ኒኪዬ እንግዲህ live ነን ይለናል።
Yeah, live ነን። ሰላም እጹ፣ እንዴት ነሽ?
ሰላም ሰላም ኒኪዬ፣ እንዴት ነሽ? በጣም ዛሬ መቼም በጣም ደስ ብሎኛል። ኒኪን አግኝቻለሁኝ። አዎ፣ እንግዲህ የምታዩን የምትሰሙን ሰዎች ካላችሁ please በደንብ እንደምንታይ እንደምንሰማ ግለጹልንና እንጀምራለን። Comment እየጠበቅን ነው። እንሰማለን ብለን እናስባለን፣ ግን ማረጋገጫ ብናገኝ ደስ ይለናል።
ይሰማል።
ሚሚዬ በጣም thank you። ሰላም ጤና ይስጥልን ተመልካቾቻችን፣ ስለ online business እንነጋገር በሚል ርዕስ በፌስቡክ page ላይ በ online business ላይ የተሰማሩ እህት ወንድሞቼን እየጋበዝኩኝ ስለ ቢዝነሱ ያለንን እውቀት ለማስፋት ለማዳበር የማደርገው የውይይት መድረክ ነው። እናንተም በዚህ መንፈስ ፕሮግራሙን ተረድታችሁ comment፣ አስተያየት እንደዚሁም ጥያቄም ካላችሁ እንድትጠይቁን አበረታታለሁኝ። ዛሬ በጣም ደስ ብሎኛል። ትልቅ እንግዳ ይዤላችሁ መጥቻለሁኝ። ኒኪ ገመዳ ትባላለች። ይህንን የ online business ለአበሻ community ያስተዋወቀች እህታችን ናት። ማስተዋወቅ ብቻ አይደለም፣ መጀመሪያ የጀመረችው እሷ ናት። በዚህ ቢዝነስ ውስጥ ወደ 70,000 የሚሆን ዓለም አቀፍ ህብረተሰብ የያዘ ቢዝነስ ነው። ከዛ ውስጥ ደግሞ ትልቅ ደረጃ ከደረሱት ውስጥ አንዷ ናት እና ዛሬ ልምዷን እዛ ለመድረስ የረዳትን ነገሮች በሙሉ ታካፍለናለች። ጥያቄ ካላችሁ ለመጠየቅ ለመመለስ ዝግጁ ናት። እንግዲህ አብራችሁን ሁኑ ማለት ፈልጋለሁኝ። በተጨማሪ ደግሞ ዛሬ የጥምቀት በዓል ነውና ስለ ጥምቀት በዓል የምታምኑ የክርስትና እምነት ተከታዮች በሙሉ እንኳን አደረሰን ልላችሁ እወዳለሁኝ። ኒኪዬ እንግዲህ አውቃለሁ busy ነሽ፣ የአራት ልጆች እናት ነሽ። አሁን ደግሞ እንደውም አራተኛ ልጅሽን ወልደሽ አራስ ነሽ እና ካለሽ ጊዜ ላይ ወስደሽ ለህብረተሰባችን ይጠቅማል ይበጃል ብለሽ ያሰብሽውን ስለ online business መረጃ ለማካፈል ጥሪዬን ተቀብለሽ በሰዓቱ ስለተገኘሽ ከልብ የሆነ ምስጋና ማቅረብ እፈልጋለሁኝ።
በጣም አመሰግናለሁ እጹ፣ እንግዳ አድርገሽ ስለጋበዝሽኝም አንቺንም በጣም አመሰግንሻለሁ። ያው ብዙ የሚለዩን ነገሮች የሉም። አንቺም የአራት ልጆች እናት ነሽ። ከመውጣታችን በፊት ያው ስናወራ ነበረ። ሁሉም ሰው busy ነው በየቤቱ እና ለሚከታተሉንም ሰዎች አንቺንም በጣም በጣም ላመሰግንሽ እፈልጋለሁኝ። ጥምቀትም ነው፣ አሁን ነው ያስታወሽኝ። የሚገርመው ነገር።
ጥምቀት ነው።
እንኳን አደረሳችሁ ሁላችሁም እና yeah፣ በጣም ደስተኛ ነኝ። ያለኝን ልምድ፣ በዚህ ቢዝነስ ያለኝን experience መጥፎውንም ጥሩንም ለማካፈል ዝግጁ ነኝ።
በጣም እንግዲህ እኛም በጣም ምንኮራብሽ እህታችን ነሽ። እንግዲህ ዛሬ ጥሩ መረጃ እናገኛለን ብለን እናስባለን። ይህ ቪዲዮ በጣም አስተማሪ እንደሚሆን እገምታለሁኝ። ለምን ኒኪ በቢዝነሱ ትልቅ እውቀት አላት፣ ትልቅ ደረጃ ደርሳለች እና ጥያቄ ካላችሁ ብትጠይቁ ጥሩ መልስ ታገኛላችሁ ብዬ አስባለሁኝ እና ጥያቄ ካላችሁም ጠይቁ። እንደገና ደግሞ ይህ ቪዲዮ አስተማሪ ነው ብላችሁ ካሰባችሁም ለሌላ ሰው share ማድረግ አትርሱ። ሌላ ሰውም ሊማርበት ይችላል ብዬ አስባለሁኝ እና እንግዲህ ወደ ጥያቄ ልግባ። ኒኪ ማናት የሚለውን እስቲ ግለጭልን።
እሺ፣ ያው ስሜ ኒኪ ገመዳ እባላለሁኝ። ተወልጄ ያደግኩት አቴንስ ግሪክ ሀገር ነው። በ20 አመቴ ወደ ካናዳ ወደ ቶሮንቶ move አደረግኩኝ። ስመጣ የመጣሁት እንደ international student ሆኜ ነው። ዩኒቨርሲቲ attend አድርጌ ወደ ግሪክ ለመመለስ ነበረ ፕላኑ የነበረው። አልተመለስኩም። እስካሁን ድረስ እዚሁ ቶሮንቶ ካናዳ ነው የምኖረው። I built a life here። ያው ስራ መስራት ጀመርኩኝ እንደ ማንኛውም ሰው። ለረዥም አመት ተቀጥሬ almost ከ10 ዓመት በላይ ባንክ ውስጥ ነበረ የምሰራው። ያው እንዳልሽውም የአራት ልጆች እናት ነኝ፣ ባለትዳር ነኝ።
ከ2 ዓመት በፊት ደግሞ፣ actually አሁን February next month ሲመጣ exactly 2 ዓመት ይሆነኛል ይህንን ቢዝነስ አግኝቼ። ያገኘሁት በፌስቡክ ነው። የፌስቡክ advertisement አይቼ maternity leave ላይ ነበርኩኝ። ሶስተኛ ልጄን ወልጄ በዛን ጊዜ እቤት ነበርኩኝ አንድ አመት maternity leave ወስጄ እና በዛን ጊዜ ነው ፌስቡክ ላይ ad አይቼ ስለዚህ ይህንን ቢዝነስ የሚያስተዋውቅ፣ ምንድን ነው ይሄ ነገር እስቲ check ላድርገው፣ ቤቴ ሆኜ የምሰራው ነገር ካለ። ሁሌም የምፈልገው ነገር እሱ ነበረ። ጊዜ ኖሮኝ፣ ያው ከባድ ነው። እኔም ባለቤቴም full time እየሰራ ልጆች ማሳደግ it's not easy፣ በጣም ብዙ challenge አለው እና እስቲ check out ላድርገው ብዬ ይኸው አሁን በጣም ብዙ ብዙ ጥቅም በገንዘብም ሆነ በጊዜም ሆነ በብዙ ነገር በጣም ጥቅም አግኝቼበት ለ2 ዓመት ያህል ወደ full time ስራዬ ሳልመለስ ልጆቼን ያሳደግኩኝ ይህንን ቢዝነስ ደግሞ run ያደረግኩት ነው።
በጣም ደስ የሚል ነው። በጣም ነው inspire የሚያደርገው በ2 ዓመት ውስጥ እንደዚህ አይነት ውጤት አግኝቶ። Hi እልልታ hi ያለችን ነው። ሁላችሁም ሚሚ ሰላም ብለናል ሁላችሁንም።
ሰላም ብለናል ሁላችንም።
ትልቅ ለውጥ ነው እና እንግዲህ እስቲ ጀማሪ ነሽ ለዚህ ቢዝነስ እና እንደዚሁም ደግሞ ጀማሪ ብቻ አይደለሽም፣ ትልቅ ውጤት ካመጡት ውስጥም ነሽ እና አበሻው አንቺን ተከትሎ አሁን ከ600 በላይ የሚሆን ኢትዮጵያዊና ኤርትራውያን አንድ ላይ እዚህ ቢዝነስ ውስጥ አለን እና እንደው ለ community ው ጥሩ የሆነ ነገር አስተዋውቂያለሁ ብለሽ ታስቢያለሽ? እንደው ዛሬ ላይ ሆነሽ ወደ ዛሬ 2 ዓመት ወደኋላ ስትመለሺ ይሄ happen ያደርጋል ብለሽ አስበሽ ነበረ? እንደው መጀመሪያ ላይ እንዴት ትገመግሚዋለሽ? ከዛ ጊዜ እስካሁን ያለውን ሁኔታ በህብረተሰባችን ላይ ሲያመጣውን ለውጥ በምን አይነት መልኩ ታይዋለሽ?
አዎ፣ በጣም ጥሩ ጥያቄ እና በጣም ትልቅ ጥያቄ ነው። እውነትሽን ነው። ይህንን ቢዝነስ ሳገኘው እንደዚህ እኔም ይሄን ያህል ደረጃ እደርሳለሁኝ ብዬ፣ በ community ያችንም ያለ ሰው በዚህ በአጭር ጊዜ ውስጥ እንደዚህ አይነት ውጤት እናያለን ብዬ እንደዚህ አስቤው አላውቅም። መስራት እንደምንችል አቅሙ እንዳለን በደንብ አስተካክዬ አውቃለሁ። ግን በዚህ በ short period time ያው አንቺ የምታዪው ነገር ነው። Business community ያችን ውስጥ በጣም ብዙ ሰው አለ life ኡን የቀየረ በዚህ በቢዝነስ።
በጣም ልክ ነው።
አዎ፣ so እንደዚህ በአጭር ጊዜ ውስጥ ይሆናል ብዬ አላሰብኩትም። ግን እሱም እንደዛ ሆኖ ሳገኘው ይሄንን ቢዝነስ መጀመሪያ ያሰብኩት እንዲያውም የኔን የራሴን community ላግዝ እችላለሁኝ ብዬ ነበረ። በቅርብ የሚያውቁኝ ያው family ም ጓደኞቼም በጣም excited ሆኜ ነበር ይሄንን ቢዝነስ ሳገኘው። Like እንደዚህ ያወራሁትም ሰው አለ፣ ባለቤቴም ቢሆን ማለት ነው። በጣም ጥሩ ነገር ነው። አዎ፣ በጣም ራሳችንንም ያገዝን፣ ለ family ያችንም የሚያስፈልገውን ነገር provide ያደረግን፣ ለሌላም ሰው መሆን የምንችል አይነት ቢዝነስ ነው። እሱ ደግሞ ለእኔ በጣም ትልቅ blessing ነው ብዬ ነው የማስበው። እንደ ማንኛውም ሰው regular person ነኝ እኔ። ምንም አይነት በ digital marketing special እውቀት ወይም experience ም አልነበረኝም። ይሄንን ቢዝነስ ሳገኘው join ሳረግ business community ውን ያው እንዳልሽው የመጀመሪያው ነበርኩኝ በአበሻ በሚባለው community ማለት ነው። በብዛት ያየሁት ነጮች ብዙ ነበሩ፣ አሁንም ብዙ አሉ። እና ሌላ ደግሞ ሌላ ዜጎች like ፊሊፒኖችም Asian ኖችም፣ global የሆነ ቢዝነስ ነው። ከሁሉም አገር ያሉ ሰዎች ነበሩ። ግን እኔን የሚመስል ሰው አይደለም አበሻ፣ even ጥቁርም ያን ያህል አልነበረም። እውነት ለመናገር diversity አልነበረውም። So ገባሁኝ፣ አየሁት፣ አመንኩበት ቢዝነሱን። ብዙ ጊዜ ፈጅቻለሁኝ። Like ወዲያውኑ ዘልዬ አይደለም የገባሁት። ያው ማንኛውንም ነገር ስናይ ለእኔ ይሆናል ወይ ብዙ የምናያቸው ነገሮች መኖር አለባቸው። So በደንብ research ሰርቼበት አምኜበት ነው 100% የጀመርኩት ይሄንን ቢዝነስ። So ያን ነገር ካደረግኩኝ በኋላ of course የራስሽን ሰው ነው መጀመሪያ የምታስቢው አይደለ?
እና ብዙ እኔን የሚመስሉ ሰዎች በዚህ ቢዝነስ ገብተው መለወጥ እንደሚችሉ፣ መስራት እንደሚችሉ በደንብ አውቅ ነበረ። 2 ዓመት ሆኗል። አሁን ያው እንዳልሽው በጣም ብዙ motivating የሆኑ ሰዎች፣ inspire የሚያደርጉኝ ሰዎች globally፣ ከሌላም ካናዳ ብቻ ሳይሆን ያው ትልቅ ትልቅ community ነው ያለው፣ አንቺም ጠቅሰሸዋል። በእኛም ደግሞ በአበሻ community በጣም ብዙ የሚያኮሩኝ ሰዎች ለመተዋወቅ chance ኡን ሰጥቶኛል። ይሄ ቢዝነስ በጣም ጥሩ ነገር፣ በጣም ጠቃሚ ነገር ነው ብዬ ነው እኔ የማስበው።
እንደው ህብረተሰቡ ላይ ከገጠመሽ እንደው አቀባበል ከጥሩም እንዴት ነው የምታየው? እንደው መጥፎን ከምትይው ምን አይነት አቀባበል community ው ላይ ሲደርስ ምንድን ብዙዎች ተቀይረዋል። Really እኔ በጣም ነው ማመሰግንሽ ስላስተዋወቅሽን ይሄን ቢዝነስ። እኔ እንደው ከሚገኘው ገቢም ሆነ ከምናገኘው የጊዜ ነፃነት በተጨማሪ ያገኘሁት እውቀት በጣም ነው ደስ የሚለኝ። ያገኘኋቸው ሰዎች፣ አሰልጣኛችን፣ community ው በአጠቃላይ በጣም ደስ የሚል ነው። የሚረዳዳ፣ የሚተጋገዝ ህብረተሰብ ነው ያለው እና ያለው ስልጠና ደግሞ በህይወታችን ላይ እንኳን በየቀኑ ባለው ህይወታችን ላይ ትልቅ ለውጥ የሚያመጣ ነው። እኔ በብዙ ነገር ቀይሮኛል ብዬ አስባለሁኝ እና ስላስተዋወቅሽልን በጣም ነው ደስ የሚለን። በዛም ላይ ደግሞ እንደ ሌላውም የዓለም ህዝብ መስራት እንደምንችል፣ እነሱ የደረሱበት መድረስ እንደምንችል በ2 ዓመት እድሜ ውስጥ አሳይተሽናል። ጀማሪ ነሽ፣ መጀመር ከባድ ነው። ከፊት ለፊት የምትማሪበት የራስሽ የሆነ ህብረተሰብ የለም። ትልቁን burden ተሸክመሽ ችለሽ ከነሱ ደረጃ እኩል ደርሰሽ አሳይተሽናል እና ለዛ ነው እኔ እንደዚህ አይነት ፕሮግራም የማዘጋጀውም። ሁሌም ሰው መጠቀም ይችላል፣ እኛም አቅም አለን። ሌሎቹ የደረሱበት እኛም መድረስ እንችላለን፣ መስራት ያለብንን ነገር ከሰራን። በጣም ከባድ ሳይንስ አይደለም ቢዝነሱ እና አንቺ እንኳን የመጀመሪያ ሆነሽ ጀምረሽ ያው ትልቅ ደረጃ ከደረሱት እርግጠኛ ነኝ ከአንቺ በፊት ከገቡት ሁሉ አልፈሽ ሄደሻል ብዙዎቹን እና ለእኛ ትልቅ ኩራታችን ነው። አውቃለሁ አልፈሽ እንደሄድሽ ብዙዎቹንም። ቢዝነሱ በራሳችን ጥረት ላይ የተወሰነ ነው። እኛ እስከገፋን ድረስ ቢዝነሳችን መሄድ የሚችል ነው እና ትልቅ ምሳሌያችን ነሽ አንቺ። እኔ ትልቅ respect አለኝ። ትልቅ ምሳሌያችን ነሽ። ጥሩም ደግሞ እያስተማርሽን እየረዳሽን ያለሽው እንደዚህ ለህብረተሰባችን በማሳወቅ ካወቅን መቀየር እንችላለን ብዬ ስላሰብኩ ነው እኔ ካለኝ ጊዜ ላይ እንደዚህ እንድንወያይ የተለያዩ ሰዎችንም የማቀርበው። እና ልክ እንዳንቺ አቅም ያላቸው፣ potential ያላቸው ብዙ እህቶች፣ በተለይ እዚህ ቢዝነስ ላይ ያለው እንዴ ወንድሞቼ እንዳይቀየሙኝ፣ ብዙ ሴት እህቶቻችን ውጤታማ ናቸው ቢዝነሱ ላይ፣ በተለይ ከአበሻው community፣ እና ወንዶችም እንደዚህ ውጤታማ የሆኑ አሉ። ግን እህቶቻችን ትልቅ ደረጃ ላይ የደረሱ አሉ እዚህ ቢዝነስ ላይ እና እነሱን እንደነሱ አይነት አሁንም ሌላ ሰው ማፍራት እንችላለን ብዬ አስባለሁ እንዳንቺ አይነት። እና ለዛ ነው ይሄንንም የማቀርበው። እንግዲህ እስቲ በሌላውም አንጻር የደረሰው ሌላም ተጨማሪ የምትይው ከሌለ ወደ ሌላ ጥያቄ ሄዳለሁኝ። እንደው
I mean, you said it all። እውነት ለመናገር I think እኛን ስለኛ community ከተነጋገርን ማለት ነው ትልቁ የሚይዘን ነገር፣ እኔን አሁን maybe ከሌላው ሰው ሊለየኝ የቻለው ነገር እንትን ፍርሃት ነው። በጣም በጣም ከሚገባው በላይ skeptical እንሆናለን የሆነ አዲስ ነገር ስናይ። እስከተወሰነ limit skeptical መሆን በጣም ጥሩ ነው። እኔም እንዳልኩሽ oh business፣ online business አገኘሁኝ ብዬ ምኑንም ሳላቅ ምኑንም ሳላይ አይደለም የገባሁት። በደንብ ጊዜን ፈጅቼበታለሁኝ። Even ከዚህ በፊት ሁሌ እንገልጸዋለን። በነፃ የሚሰጡ information session ኦች ሁሉ አሉ። ስለ ቢዝነሱ information ለሰው፣ digital marketing የሚባለው ነገር ሁላ ብዙዎቻችን ምን እንደሆነም አናቅም። እኔ ሰርቼም አላቅም፣ ምን እንደሆነ ጭራሽ አላቅም ነበረ። እና እነሱን ወርክሾፖች ሁሉ ደጋግሜ ነው ያየኋቸው። በደንብ each step የማደርገውን ነገር መጨረሻ እስከ officially business owner ተብዬ እስክጀምረው ድረስ ቢዝነሱን ማለት ነው ያወቅኩኝ ነው ያደረግኩት። ለዛ ነው I think ይሄ ሰውን maybe ሊይዘው የሚችለው ነገር or የሚያስፈራው የሚችለው ነገር እኔ ውስጥ ያልነበረው፣ that's precisely why። So አሁን እሱ በጣም ትልቅ ነገር ነው ብዬ ነው የማስበው። ለአንድ ሰው በደንብ ጊዜያችሁን ሰጥታችሁት እወቁት። በሌላ ሰው በመጠየቅ ሳይሆን or የሌላ ሰው opinion or የሌላ ሰው assumptions በመስማት ሳይሆን በራሳችን ጊዜ ሰተን ምን እንደሆነ ይሄ ቢዝነስ፣ ይሄ ሁሉ ሺህ ሰው አበሻ ያልሆነ ሰው ማለት ነው ከኛ በፊት ለምንድን ነው የጀመሩት እነዚህ ሰዎች? Like ብዙ ጊዜ I don't know ለምን እንደሆነ እኛ ጋር ወይ immigrant የሆነ community ውስጥ ወይ አበሻም የሆነ community ውስጥ መጨረሻ ነው information የሚደርሰን። ሰው ሁሉ አግኝቶ ተጠቅሞበት እኛ ጋር መጨረሻ ይደርሳል። እና ለምንድን ነው ያ fear እኛ ውስጥ ያለው? እሱን ራሱ እስቲ let's ask ourselves። ሁሌ የምለው ነገር አለ፣ like ትንሽዬ box ውስጥ ነው ራሳችንን አድርገን የምናስበው። ለእኛ community የተሰራው እንደዚህ አይነት ስራ ብቻ ነው or ተቀጥሮ መስራት ብቻ ነው or በ business ም ቢሆን የተወሰነ አይነት ቢዝነስ ነው ብዙ ጊዜ እኛ community ውስጥ ያለ ሰው የሚሰራው። እና ለምንድን ነው እንደዛ የምናስበው? Still እንግዲህ የዛ ጥያቄ መልስ ለእኔም የለኝም መልሱ፣ ግን I think የ mindset ም ጉዳይ ነው። እና I think እሱ ነው አሁን እኔን maybe ትንሽ ሊለየኝ የቻለው እንጂ other than that አንቺ እንዳልሽው በጣም ብዙ capable የሆኑ ሰዎች አሉ በእኛ community ውስጥ በደንብ ሰርተው ገብተው ይህንን ቢዝነስ በትክክል life ኣቸውን ሊቀይሩ የሚችሉ። Opportunity ው ለማንኛውም ሰው ክፍት ነው። ለእኔም ለአንቺም ምጹ፣ ከኛ በፊት ለጀመሩትም ከኛ በኋላ ለጀመሩትም ሁሉ ነገር የሚሰጠን training፣ የሚሰጠን information እንዳለ all the resources are the same. So ማንም ከማንም የሚበልጥ የለም እዚህ ቢዝነስ ውስጥ። ዋናው I think የሚሰጠንን ነገር open ሆነን ለመማር willingness ኡ ኖሮን ጊዜያችንን ሰጥተን በስነስርዓቱ ቁጭ ብሎ የማየቱ ነገር ነው። እዛ ላይ ነው I think challenge ኡ።
ጥሩ ብለሻል፣ ጥሩ ብለሻል። ሊሳ፣ ነቢያት፣ ሰብለ፣ ሳሌት hello እያላችሁን ነው። ሰላም እንዴት ናችሁ እህቶቻችን ብለናል። ልክ ነው። እኔ በራሴ ላይ እንደ ምሳሌ ባየው እኔ ባለቤቴን ቢዝነስ ሲጀምር ያው ተወያየን፣ ተነጋገርን፣ ጀምር ቢዝነስ ብዬ ነው የጀመረው። እና እኔ አጋጣሚውን አግኝቼ ከቤት ነው፣ በዚህ በኮቪድ ምክንያት ከቤት የ accounting ስራ መስራት ስጀምር እንደው በቀረው ጊዜ የሆነ ነገር ብሰራ ብዬ ስል መጀመሪያ ያገኘሁትኝ ይሄንን ቢዝነስ ነው። እና አንዱ ጥቅሙ ደግሞ እሱ ከጀመረ እኔ ያለምንም ወጪ partner ሆኜ መስራት እንደምችል ተረዳሁኝ። እና partner ሆኜ ስሰራ ያገኘሁት ትልቁ ጥቅም የ mindset training ኡ በብዙ መልኩ ይረዳል፣ በብዙ መልኩ ይቀይራል። እንደው ካለንበት environment ወጥተን በተለየ መልኩ ነገሮችን እንድናይ እንድናስብ ይረዳናል። እና እንደው ለካም እንችላለን ነገሮችን ማድረግ እስከምንችል ድረስ mindset ኡ በጣም በብዙ መልኩ ይቀይራል። እና ለዛ ነው እኔ ውስጤ ሁሌ ይጓጓል። አንቺ እንዳልሽው አንቺ ቢዝነሱን ስትጀምሪ ለ community ብለሻል፣ ብዙ ሰርተሻል። በእውነቱ ብዙ ሰው ህይወቱ ተቀይሯል አንቺ በጀመርሽው መልኩ። እና እኔም በዚች ትንሽ ጊዜ ውስጥ ሰው አይቶ ይሄንን መቀየር የሚችል ሰው ቢቀየር ብዬ አስባለሁኝ። እና ጥሩ ነው። ዋናው የ mindset ነው እንጂ በጣም አቅም ያላቸው ሰዎች እንዳሉ አስባለሁኝ። እና ቀጣዩ ጥያቄ የሚሆነው በአሁኑ ሰዓት እንግዲህ አስቸጋሪ ነው፣ all over the world ብዙ ነገሮች ተቀያይረዋል እና ይህንን የ online business መስራት የተለየ የሚጠቅም ነገር አለው ብለሽ ታስቢያለሽ?
አዎ በጣም። አንደኛ I think ትልቁ ነገር አሁን በአለማችንም happen የሚያደርገው ነገር ያለው በደንብ አሳይቶናል። Plan B የሚባል ነገር አለ። አሁን ብዙ ጊዜ professional ስራ የሚሰሩ ሰዎች ሊሆኑ ይችላሉ። Job security አለን ብለው የሚያምኑ፣ እኔም አንዷ ነበርኩኝ፣ እንደዛ ነበረ የማስበው። ግን አሁን happen ያደረገ ያለው ነገር እሱ ነገር ጭራሽ እንደሌለ አሳይቶናል። ተቀጥረሽ ስትሰሪ that's it, employee ነሽ። በምንም አይነት reason ስራሽን ልታጪ ትችያለሽ። Essentially happen ሊያደርግ ይችላል። So having plan B በጣም በጣም important ነገር ነው። አንድ even እኔ ራሴ የተማርኩት ነገር ማለት ነው አሁን ባለፈው በ2020 happen ባደረገው ነገር። ሌላ ደግሞ ኦንላይን በመስራት የሚመጡ ጥቅሞች፣ ኦንላይንም ሆኖ ደግሞ የራስሽን ነገር፣ የራስሽን ቢዝነስ፣ አንቺ እንደፈለግሽ የምታንቀሳቅሽን ቢዝነስ መስራት፣ እሱ ደግሞ ራሱን የቻለ መአት benefit የሚያመጣ ነገር ነው። አሁን ለእኔ በእኔ experience በጣም ትልቁ ነገር ተጠቅሜበታለሁኝ፣ even ከገንዘብም በላይ ብዬ የማስበው የጊዜ የ time flexibility መኖሩ ነው። በነገራችን ላይ ይህንን ቢዝነስ ስጀምረው coach ኤንም ነግሬያታለሁኝ coaching call ላይ፣ ጎልሽ ምንድን ነው፣ በዚህ ቢዝነስ ምንድን ነው accomplish ማድረግ የምትፈልጊው ምናምን ብለው ይጠይቁሻል coaching call ላይ። እኔ በዛን ጊዜ ያሰብኩት ምንድን ነው፣ full time ስራዬ ተመልሼ ልጄን daycare አስገብቼ የ full time ስራዬ ገቢ እንዳለ ሆኖ ይህንን ደግሞ on side run ለማድረግ ነበረ ፕላኔ እንጂ ይሄ ቢዝነስ የ full time ስራዬን income በልጦብኝ እኔ full time ቤቴ ሆኜ መስራት እችላለሁ የሚለው ነገር ጭራሽ I had never imagined it። አይቻለሁኝ፣ successful ሰዎች ብዙ አይቼ ነበረ፣ ግን እንደዚህ በአጭር ጊዜ ውስጥ business build ተደርጎ እንደዚህ success ይመጣል ብዬ በአጭር ጊዜ ውስጥ expect አላደረግኩትም ነበረ። ያልኳት ጎሌ ምንድን ነው የነበረው? በወር ውስጥ ከ1,000 እስከ 2,000 ብሰራ I'll be satisfied ብዬ ነው የጀመርኩት። እና ዋናው አሁን ይህንን የምነግርሽ ዋናው የፈለግኩት የነበረው የ time ን flexibility ነው። በራሴ ሰዓት በራሴ በፈለግኩት መልኩ business run ማድረግ መቻል። ትልቁ benefit አሁን በዚህ online business ሁላችንም የምንጠቀምበት ነገር እሱ ነው። የራስሽ ቢዝነስ ነው፣ አለቃ የለሽም። በዚህ ሰዓት ግቢ፣ በዚህ ሰዓት ውጪ፣ በዚህ ሰዓት vacation መሄድ ትችያለሽ የሚልሽ ሰው የለም። እሱ that's number one በጣም ትልቅ benefit። ሌላው ደግሞ ኦንላይን መስራት የሚያመጣው ነገር የ location የሚይዝሽ ቢዝነስ አይነት አይደለም። So for example እኔ ከኮቪድ በፊት almost 2 ወር ቤተሰቤን እንዳለ ይዤ ኢትዮጵያ ሄጄ ነበር እናትና አባቴ ጋር። ኢትዮጵያ ሆኜ ቢዝነሴን በደንብ በስነስርዓቱ እሰራ ነበረ። ያው ጥሩ ኢንተርኔት አስገብቼ ቤት ውስጥ you can run business፣ ምንም ችግር የለውም። ስመለስ ደግሞ check ነው የጠበቀኝ። አዎ፣ እንዲያውም ከእህቴ ጋር ነበር አብረን የሄድነው እና በጣም ስትስቅ ነበረ። እኔ ስመለስ bill ነው የጠበቀኝ mailbox ኤ ውስጥ፣ አንቺ ደግሞ የጠበቀሽ እያለች አውርተንበታል በደንብ። እሱ ደግሞ I think top two ለእኔ benefit ብዬ የማስበው እሱ ነው፣ የ time flexibility እና የትም ቦታ ሆነሽ መስራት የምትችይው። ሶስተኛ ደግሞ actually ልጨምርልሽ ሌላ እኔ especially መጀመሪያ ስጀምር በጣም አገዘኝ ብዬ የማስበው ይሄ ቢዝነስ ከቴክኖሎጂ ጋር የሚሰራ ቢዝነስ ነው። So ብዙ system ኦች አሉ business community ው access የሚሰጠን ማለት ነው። ከ website ጀምሮ እስከ sales funnel የሚባሉ አሉ፣ email marketing campaign፣ like ብዙ automated system ኦች ራሳቸው link አድርገው ለእኛ provide የሚያደርጉን ነገሮች አሉ። So እኔ ለልጆቼ maybe cook ያደረግኩኝ ሊሆን ይችላል or በቃ ያው የእናትነት role ሌላ ደግሞ የቤት ውስጥ የሚሰራ ነገሮች አሉ አይደለ? እነሱን ያረኩኝ maybe ተኝቼም ሊሆን ይችላል። 24/7 run የሚያደርግ ቢዝነስ ነው እና እነዚህ system ኦች ይህንን business run እንድናደርግ እኛ 8 hours a day እንደ regular ስራ ኮምፒውተር ፊት ቁጭ ብለን ሳንሆን በ flexibility በምንችለው ጊዜ እየሰራን system ኡ ደግሞ ቢዝነሱን ከጀርባ በደንብ support ሊያደርግልን የሚችል አይነት system ነው ተሰርቶ የሚሰጠን። እሱ መጀመሪያ especially ስጀምር እኔን በጣም አግዞኛል። አሁን ባለቤቴም ቤት ነው full time፣ ከ almost አንድ አመት ሆኖታል። ሁለታችንም full time ቤት ነን። ያው የተጋገዝን በደንብ ለልጆቹም ጊዜ አለ። መጀመሪያ ስጀምር ግን he was working almost 70-80 hours a week፣ almost ቤት አልነበረም ማለት ትችያለሽ። እንደዛ ነው life ኣችን የነበረው እና በዛን ሰዓት ቢዝነሴን በደንብ build ማድረግ አለብኝ ብዬ plus ሶስት ልጅ ያለኝ ቤት ውስጥ ስሰራ በነበረበት ሰዓት automated system ኡ በጣም በጣም አግዞኛል።
በጣም ነው ደስ የሚለው። በጣም ጥሩ መረጃ ነው ያደረሽን። እኔም ለነገሩ የምወደው flexibility ው ነው ከምንም ነገር በላይ እና እኔ ትናንትና ከአንድ ጓደኛዬ ጋር ተደዋውዬ ነበር እና ስናወራ ውይ አራት ልጆች አሉሽ ምናምን ስለ አዎ ደግሞ ቢዝነስ እየሰራሁ ነው ስላት እኔ እንደው በጣም ነው የምትገርሚኝ አለችኝ። እና ያንን እንዳደርግ ያደረገኝ ግን flexibility ው ነው የቢዝነሱ። በፈለግኩት ሰዓት ላይ ነው ተነስቼ የምሰራው። እና እኔ እንደው ማንም ሰው የመለወጥ የመቀየር አላማ ያለው ሰው በአንዴ ጫፍ ሊደርስ ላይችል ይሆናል። ጊዜውን ወስዶ ግን በራሳችን schedule በራሳችን የአሰራር ሂደት የመለወጥ እድል ያለው ቢዝነስ ነው። እና እኔ ከልጆቼም ከምንም ካለኝ ጊዜ ላይ የሆነ ሰዓት ላይ ለራሴ የምለው ጊዜ ላይ ነው ቢዝነሱን የምሰራው እና ምንም የሚጎልብኝ ነገር የለም። ዛሬ ካልሰራሁት ነገ ልሰራው እችላለሁ። ዛሬ ለምን አልሰራሽም ብሎ የሚቆጣ የለም። ዛሬ ለምን አልጨረስሽም የሚል የለም። አሁን ደግሞ እንደው ያንቺን life ሳስበው ባልሽም አንቺም በጊዜ ጡረታ ወጥታችሁ ከቤት ቁጭ ብላችሁ ሁልጊዜ vacation ነው፣ ሁልጊዜ ፈለጋችሁበት መሄድ ትችላላችሁ። እንግዲህ በ2 ዓመት ውስጥ የመጣ ለውጥ ነው እና እኔ እንጃ ይሄንን ያህል የሚሰጥ እድል ትልቅ ትልቅ አቅም ያለው ቢዝነስ ነው ብዬ ነው የማስበው። እንግዲህ አንቺ ትልቅ ምሳሌያችን ነሽ፣ ትልቅ እይታ ነው። ባልሽም ስራ ትቶ አንቺም ትተሽ እዚህ እንደዚህ በኩራት የምትሰሩት ቢዝነስ ላይ መሆን ትልቅ ነገር ነው እና እንደ ወዲያው ስራ ማቆም ላይጠበቅብን ይችላል። ግን እንደው ቀስ ብለን ጀምረነውም እንደ plan B በራሳችን የጊዜና የእውቀት ደረጃ level እያሳደግነው ከሄድን ግን በአመት ውስጥ በ2 ዓመት ውስጥ ለውጥ እናመጣለን በህይወታችን ውስጥ ብዬ አስባለሁኝ እና ደስ የሚል ነው። አሁን ያንን ነው እኛ ራሳችንን በአንድ ቦታ ውስጥ ብቻ መወሰን የለብንም ብዬ አስባለሁኝ። እንደው እዚህ ቢዝነስ ውስጥ የገባ ሰው ሶስት ዋና ዋና ነገሮችን ቢያደርግ ውጤታማ እንዲሆን ይረዳዋል የምትዩ ከልምድሽ?
Okay፣ አንደኛ like goal ያለው ሰው መሆን አለበት። በቃ እኔ ለራሴ ለቤተሰቤ ይሄንን ነው accomplish ማድረግ የምፈልገው። Vision ያለው ሰው or coach ኤ ሁሌ "You have to have strong why" የምትለው ነገር አላት። Why የሚባለው ነገር ምንድን ነው? መጀመሪያ ሲጀመር ቢዝነሱን ለምን እንደምንጀምረው ማወቅ መቻል አለብን። እና እንዳልኩሽ በቃ goal oriented የሆነ ሰው፣ ይሄንን ነገር አድርጌ ይሄ ነገር እዚህ ቦታ ያደርሰኛል። እኔ አሁን በጣም ከአንድ ዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት፣ ከ5 ዓመት ብዬ የማስበው ብዙ ነገሮች አሉኝ አሁንም ቢሆን ማለት ነው። I think ሁሉም ሰው ያ ነገር አለው። ያንን ነገር ግን accomplish ለማድረግ ምንም ነገር ካላደረግሽ just ህልም ነው አይደለ? So goal oriented የሆነ ሰው እና action ደግሞ ያንን goal accomplish ለማድረግ action መውሰድ ዝግጁ የሆነ ሰው አንደኛ እሱ I think በጣም it's important ቢዝነሱንም ለመጀመር፣ ቢዝነሱንም ከጀመርን በኋላ ውጤት ለማየት I think እሱ አንድ is very important። ሌላ I think የ grit የሚባል ነገር አለ። Like challenge ሲመጣ overcome የሚያደርጉ ሰዎች፣ ችሎታው ያላቸው ሰዎች አሉ። እንደሱ አይነት personality ያለው ሰው አለ። So ይሄ ቢዝነስ yes, automated system ኦች አሉ። በጣም ብዙ support አለ፣ coach ኦች አሉ፣ mentor ኦች አሉ። Like ገብተሽ የራሳችን ቢዝነስ ነው፣ ግን ብቻችንን የምንሰራው ነገር አይደለም። እኔ አሁን ስጀምር መአት ጥያቄ ነው የነበረኝ። ጥያቄዎቼ maximum በ24 ሰዓት ውስጥ ነበረ የሚመለሱት። ወይ coach ኤ ትመልስልኛለች ወይ chat group አለን። Chat group ውስጥ ማታ ሌሊቱ እኔ ልጄ ህፃን ልጅ ነበረ፣ ልጄን ያጠባሁኝ ጥያቄ የነበረኝ ሰዓት ነበረ። Europe ያሉ business partner ኦቻችን ይመልሱልኛል። እሱ support አለ። ያም ሆኖ ግን እንደ ማንኛውም ቢዝነስ ups and downs አለው። Challenge ሊመጣ ይችላል። ያ challenge በምንም አይነት መልኩ challenge ሲመጣ ማለት ነው ያንን challenge overcome ማድረግ መቻል አለብን። በትዕግስትም በአዲስ ነገር ለመማርም open በመሆን challenge ኦችን overcome ማድረግ የሚችል ሰው መሆን አለበት። Like easily give up የማያደርግ ሰው እሱ I would say it's number two። Number three ደግሞ time management። Time management ያው ቅድምም ገልጸነዋል። ብዙ ሰው lifestyle ኣችን በጣም we're busy አይደለ? Maybe በልጆች ሊሆን ይችላል፣ ስራችንም ሊሆን ይችላል። ብዙ ሰዎች አሁን business partner ኦቻችን full time ስራ እየሰሩ ነው ይህንን ቢዝነስ ደግሞ on side run የሚያደርጉት። በዛ ላይ ደግሞ አለቃ የለንም። በዚህ ሰዓት ገብተሽ ይህን ይህን ጨርሰሽ deadline ምናምን ያለው ነገር አይደለም እና የራስሽን ሰዓት በደንብ በትክክል በ discipline manage ማድረግ መቻል አለብሽ ይህንን ቢዝነስ ለመስራት። አንዳንዴ ደግሞ ራሳችንንም like worth ለሚያደርግ ነገር፣ ጥቅም ለምናገኝበት ነገር we have to push ourselves. So maybe Friday night ነው፣ ዛሬ movie ማየት ነው የምፈልገው የሚል አይነት ሰው አለ። ያችን movie ግን ለሌላ ቀን ቁጭ አድርገን ዲስፕሊኑ ኖሮን "No, tonight I'm gonna work on my business" የሚል እንደዛ እንዳልኩሽ ዲስፕሊን ያለው ሰውም መሆን መቻል አለበት ብዬ አስባለሁ።
በጣም ጥሩ ነው። ጥሩ information የሰጠሽን። እንግዲህ እስቲ በዚህ ቢዝነስ ውስጥ በ2 ዓመት እድሜ ውስጥ ትልቅ ደረጃ ደርሰሻል። ግን በዚህ መካከል ያጋጠመሽ challenge፣ ከባድ የሆነ ጊዜ እና እንዴት አድርገሽ አለፍሽው? ለእኛ በሚያስተምረን መልኩ ያለሽ አጋጣሚ ካለ።
Challenge ኦቹ ከጊዜ ጊዜ ይለዋወጣሉ። መጀመሪያ መጀመሪያ ስጀምረው እንዳልኩሽ አሁን ሳወራ የነበረው ነገር ነው። ይሄ የጊዜ ነገር፣ ባለቤቴ ቤት አልነበረም። Like literally ሌሊት ከቤት ወጥቶ like 5, 6 in the morning ነበር ከቤት የሚወጣው። ማታ ልጆቹ ከተኙ በኋላ ነው ቤት የሚገባ የነበረው እና ሶስት ልጅ ነው በዛን ጊዜ የነበረ። ሁሉን ነገር ቤት ውስጥ ያለሁት እኔ ነኝ። ሁሉ ነገር እኔ ላይ ነበረ እና ያው እሱን manage ያደረግኩኝ ቢዝነሴንም ደግሞ consistently፣ consistency አሁን አንድ በጣም ትልቅ ነገር ነው እዚህ ቢዝነስ ላይ። አንድ ሰው ሱቅ ከፍቶ ዛሬ busy ሆንኩኝ or this week busy ነኝ፣ this month ደክሞኛል ብለሽ ሱቅሽን ዘግተሽ አትሄጂም አይደለ? ያንን manage ማድረግ መጀመሪያ ላይ ትልቅ challenge ሆኖብኝ ነበር እውነት ለመናገር። እሱን overcome ያደረግኩት እንደገና እንዳልኩሽ በደንብ በትክክል አንደኛ ቢዝነሱ እንደሚሰራ በደንብ everyday አያለውኝ። Successful የሆኑ ሰዎች inspire የሚያደርገኝ ነገር በየቀኑ ነበር የማየው። So I know በቃ ለተወሰነ ጊዜ እንቅልፌንም sacrifice maybe ላረግ ይሆናል፣ ግን ይሄን ነገር I have to do it፣ መስራት አለብኝ፣ successful መሆን አለብኝ ብዬ የ mindset ጉዳይ ነው ያኔ ያገዘኝ ማለት ነው። አሁን ላይ ደግሞ ያው 2 ዓመት ሆኗል። ብዙ ነገር ይለወጣል day by day in the business። Challenging ብዬ የማስበው coach ም ሆኛለሁ አሁን ያው ታውቂያለሽ እሱ ብዙ ሰው አናግራለኝ ስለዚህ ቢዝነስ interested የሆኑ ሰዎች ማለት ነው። እና አሁን ለእኔ challenge ሆኖ የሚታየኝ ነገር በሌላ ሰው ላይ የማየው ነገር ነው። Coach ስትሆኚ ያው ብዙ ታናግሪያለሽ፣ coaching call የሚባል አለ። በስልክ እናወራቸዋለን እና በደንብ ስለነሱ ምን ላይ እንዳሉ፣ ወደ online world ለመምጣት ወይም online business ለመጀመር ለምንድን ነው የፈለጉት የሚለውን ነገር ብዙ ጥያቄዎች እንጠይቃቸዋለን። ከዛ ደግሞ ለነሱ በሚሆን most suitable way ለዛ individual strategy እንሰጣቸዋለን ማለት ነው ቢዝነሱን ለመጀመር። Plus ቢዝነሱ ምን እንደሆነ በደንብ የምናስረዳበት ሰዓት እሱ ነው፣ coaching call ኡ ላይ ማለት ነው። ብዙ አይነት ነገር ነው ያለው በ compensation ኑ፣ business structure ኡን ራሱ አንድ ሰው understand እንዲያደርገው ማለት ነው። So coaching call ኡ ላይ የመጨረሻ እኔ excited መሆንላቸው ሰዎች አገኛለሁ ነው። በቃ አንዳንዴ ታገኛለሽ ሰው ስታወሪ እኔን ራሴን የሚያስታውሱኝ ሰዎች አገኛለሁ። እኔ እኮ እንደዚህ ነበርኩኝ ይሄንን የሚሉኝ ነገሮች like lifestyle ኣቸው፣ አኗኗራቸው፣ even ምክንያታቸው ቢዝነሱን ለመጀመር እና የእውነት ከልቤ ደስ ይለኛል። በደንብ መስራት ይችላሉ ብዬ ማስባቸው ሰዎች አሉ። ቻለንጁ አሁን ምን ላይ ነው? አሁን እኔን ብትጠይቂኝ ይሄ አንዳንዴ like ራሳችን ለራሳችን መወሰን ያቅተናል። በደንብ understand ያደርጉታል business model ኡን በስነ ስርዓቱ understand አድርገውት ከዛ የሆነ ቢዝነስ ውስጥ የሌለ ሰው፣ ስለ ቢዝነሱ ምንም የማያውቅ ሰው opinion ይጠይቃሉ ማለት ነው። እንደዚህ እኮ አግኝቼ what do you think?
ያ ሰው በ assumption ኣቸው ሊሆን ይችላል፣ or ትንሽ ስለሌላ ሌላም ቢዝነስ አይቶ ሊሆን ይችላል። I don't know ብቻ በምን እንደሆነ የሆነ negative ነገር ይነግሯቸዋል። ከዛ በቃ እዛ ላይ አስፈራርቷቸው ያ ሰው እኔ my goodness ይሄ ሰውዬ ወይም እቺ ልጅ ጀምረውት ይሄንን ነገር የትና የት ይደርሳሉ ብዬ እኔ ደስ ያለኝ ሰዎች አይ የሆነ ያው ምክንያት ይሰጡሽና ይተውታል። እሱ ነው አሁን ለእኔ challenging ብዬ ማስበው በአሁኑ ሰዓት ይሄ ነው። ብዙም ሳይሆን like የተወሰነ misinformation አለ፣ ወይም misinformation ብቻ ሳይሆን like misconception ኖች አሉ። ሰው በ assumption like በመሰለኝ ሰው የሚለው ነገር አለ ስለዚህ ቢዝነስ። እሱን challenge ደግሞ እንዴት ነው overcome የምናደርገው ብለሽ ለጠየቅሽኝ፣ አሁን የምናደርገው ነገር for example አንዱ እሱ ነው። እንደዚህ like ሰው educate ማድረግ፣ information ን በደንብ openly share ማድረግ። አሁን እንደዚህ ቪዲዮ መስራት ግዴታችን አይደለም አይደለ? We don't have to። እሱም actually ሌላ misconception ነው። Like ሰው እኔ ቪዲዮ ላይ እንደዚህ live ላይ ወጥቼ እፈራለሁኝ ምናምን የሚሉሽ ብዙ ሰዎች አሉ። But you don't have to do this። እኔም actually ይሄ comfort zone ውስጥ የሆነ ነገር አይደለም፣ ግን በምክንያት ነው አሁን እንደዚህ ወተን እንደዚህ አይነት interview የምናደርገው፣ ትክክለኛ information ለሰው መስጠት ስላለብን ነው እላለሁኝ። እና አንዱ እንደዛ ነው overcome የምናደርገው። And then ብዙ coach ኦች አሉ። Just አሁን በእኛ community ውስጥ በእኔ team ውስጥ almost 30 business coach ኦች አሉ። እሱ even ራሱን የቻለ success ነው። እና እነሱን ማናገር፣ ትክክለኛ ሰው ቢዝነስ ውስጥ ገብተው ቢዝነሱን understand አድርገውት በደንብ experienced የሆኑ ሰዎች ማናገር እና information ኑን ከነሱ መውሰድ I think በጣም important የሆነ ነገር ነው።
ጥሩ ነው። ጥሩ መረጃ ነው። ብዙ ጊዜ አንድን አዲስ ነገር ስንጀምር ቤተሰብ፣ ጓደኛ፣ ከጎን ያለ ሰው ሙሉ እውቀቱ ስለሌለው ድጋፍ ላናገኝ እንችላለን። እንደው በግርድፉ ነው ነገሩን የሚረዱት። እና ቅድም እንዳልሽው ልክ እንዳንቺ ገብቶ በማየት ነፃ የሆኑ መረጃዎችን ብናይና ብንረዳ ጥንካሬ ይኖረናል ያንን ሰብረን ለመውጣት። ከዛ በኋላ ነው ቤተሰብ የሚደግፈው፣ ውጤት ሲያይ፣ ለውጥ ሲያይ በህይወት ውስጥ ቤተሰብና አካባቢሽ ያለው ሰው ለካ ይሄ ነበር ይሄ ቢዝነስ የሚለው። እና የብዙ ውጤታማ የሆኑ ሰዎች ልምድና ታሪክ ስናይ ያንን ነው የሚያሳየው። መጀመሪያ ላይ ከባል ከሚስት ጀምሮ የሚደግፍ የለም። እንደዚህ ነገር ውስጥ ገብታችሁ አርፋችሁ ስራችሁን ብትሰሩ፣ ይሄንን የምትሰሩት ምናምን ለመክሰር ነው ለምናምን የሚል ብዙ ሰው አለ። ግን ያንን ሰብሮ ለመውጣት እኔ የምለው ምንድን ነው፣ ነፃ የተሰጡ information ኖች አሉ። ማክሰኞ ማክሰኞ የሚቀርብ live ፕሮግራም አለ። እዛ ላይ ገብቶ ነፃ ነው ገብቶ መከታተል፣ ቢዝነሱ ምንድን ነው፣ በራሳችን እውቀታችንን ካዳበርን በኋላ እንደው ለሌላ ሰው እንኳን ባንነግር፣ እኔ እንደው እንደ ምሳሌ ብነግር አንድ እኔ mentor ማረጋት አንድ ልጅ አለች እና ስትነግረኝ ለእህቴ አማከርኳት አለች ይህን ቢዝነስ ከመጀመሬ በፊት። እና ስነግራት ለማንም ሰው እንዳትነግሪ፣ ራስሽ አጥኚው፣ ራስሽ even ለእኔ እንኳን detail ኡን እንዳትነግሪ፣ መጀመሪያ በደንብ አድርገሽ ስለ ቢዝነሱ ራስሽ እወቂ እና ምንድን ነው የምጎዳው፣ ምንድን ነው የምጠቀመው የሚለውን ነገር more information ራስሽ ሰብስቢ እና ከዛ በኋላ ቢዝነሱን ጀምሪ። ብከስር ምንድን ነው የምከስረው፣ ብቀጥልስ ምንድን ነው የምጠቀመው የሚለውን ራስሽ compare አድርገሽ even ለእኔ እንዳትነግሪኝ እና ተምረሽበት ትወጫለሽ። እንደው ባትሰሪ እንኳን ተምረሽበት ትወጫለሽ ከዚህ ቢዝነስ፣ ለሌላ ቢዝነስ ለሌላ ነገር ይረዳሻል ብላ መከረችኝ ያለች እና ያለምንም process ቢዝነሱን join ያደረገች እህቴ ናት። እና እንደው ስነግራትኝ በተለይ scam ነው ምናምን ብሎ በሚያወሩ ሰዓት ነበር ቢዝነሱን join ያደረገችው። እና ስጠይቃት እኔ ይሄ ነው የረዳኝ አለችኝ። እና እህቴ ኢትዮጵያን ያለችው እሷን አማክሪያት እንደዛ አለችኝ። የራሴን research በደንብ አድርጌ አደረግኩኝ። ከዛ በኋላ
ጥሩ እህት አላት፣ እድለኛ ናት።
አዎ እንደዛ
እድለኛ ናት። ጥሩ፣ I mean, I think ሁላችንም ያጋጠመን ነገር ነው እሱ ነገር። አሁን እኔ ሳገኘው የኔን experience ደግሞ ባካፍልሽ ባለቤቴን ነው የነገርኩት። በደንብ ነው ትዝ የሚለኝ even the moment workshop ኡን መጀመሪያ ብቻዬን ቁጭ ያየሁት፣ አንዴ ብቻዬን አየሁት። ከዛ እንደገና ሁለተኛ ጊዜ ያየሁት አሾፈብኝ። ምንድን ነው ይሄ ቁጭ ብለሽ እንደ movie የምታየው ነገር አለኝ። አይቶት አያውቅም፣ ምን እንደሆነም አያውቅም ነበር። እና ናና ላሳይ የ testimonial ኡ part ነበረ Business owner ኦች ወጥተው story ያቸውን share የሚያደርጉት ውጤታቸውን ማለት ነው። እና በደንብ ነው ትዝ የሚለኝ። ናና እየው አልኩት። የሆነች ነጭ ነበረች እና share ያደርጋሉ ያው በ income ያገኙትን ነገር አይደለ? እና እኔ እንደዚህ real estate agent ነበርኩኝ። Real estate ኡን ትቼ በዚህ ወር 30,000 Canadian dollars ሰራሁኝ አለች ማለት ነው። እንደዚህ ዞር ብሎ ነው ያየኝ። አንቺ ይሄ እውነት ነው ብለሽ ታስቢያለሽ እንዴ ብሎ ማለት ነው። Like, are you serious አለኝ። በደንብ እስከዛሬ ድረስ አሁን ያወራንበት የምንስቀው ነገር ነው። እና ትናንት ራሱ ስነግረው ነበር፣ ያ አሁን ያ የፈለግኩትን lifestyle ጊዜ በጣም ጊዜ ነበር። እኔ ጊዜ as a family ምንም ጊዜ የለንም የሚለው ነገር የእውነት በጣም ነበር ከልቤ bother የሚያደርገኝ። እና ትላንት ዝም ብለን drive ልናደርግ ወጥተን አስበው አልኩት፣ ያቺን moment እንደዛ ያልከኝን ፈርቼ no no እውነቱን ነው ብዬ ብተውስ? Can you imagine, like, አሁን pandemic ኩ መጥቶ ምናምን what would we have done ብዬ የእውነት ትላንት ስናወራበት ነበረ። እና I know አንዳንዴ እኮ በቃ የአንድ የ one minute decision ነው life ሽን ሊቀይረው የሚችለው የሚለውን ነገር እንደዛ ከባለቤቴ ጋር ስናወራ ነበረ። እና እሱም በጣም skeptical ነበረ እስከ መጨረሻ ሰዓት ድረስ። Even እኔ ነው አሁን በሆነ ነገር ካሰብኩኝ ማንም ሊያቆመኝ አይችልም። ከወሰንኩኝ በሆነ ነገር እንዳልኩሽ የራሴን research ሰርቼ ነበረ፣ ወስኛለሁኝ፣ ልጀምረው ነው ይሄን ነገር ስለው actually ያለኝ okay መስራት እችላለሁኝ ብለሽ ካሰብሽ ካመንሽበት go for it ነው ያለኝ። እና skepticism በጣም በጣም normal ነው። በአካባቢያችን ያለ ሰው ብዙ ጊዜ like protect ሊያደርጉንም ስለሚፈልጉ ነው ከመጥፎ ነገር skeptical ሊሆኑ የሚችሉት። ግን ያ ሰው interested የሆነው ሰው ቢዝነሱን አግኝተሽ አንቺ interested ከሆንሽ፣ አንቺ ከሆንሽ ያየሽው ቢዝነሱን go until the final step። በደንብ information ኑን ካገኘን በኋላ ያም ሰው መጥቶ maybe negative የሚነግረንን ሰው ያንንም ሰው actually educate ለማድረግ እንችላለን። Because ያኔ እኛ የእውነት እውቀቱ ስለሚኖረን ማለት ነው። So እኔ እንደዚህ protective ከመሆንና ካለማወቅ ነው negativity ው የሚመጣው። እና ስትጀምሪው ቢዝነሱን ወይም ሲጀምሩት ወንድም ሆኑ ሴቶች when we have the information በደንብ መልስ መስጠት እንችላለን ለዛ ለ negativity ው።
ልክ ነው። ዛሬ ላይ ሆኖ እንግዲህ ያንን ሲያይ ለውጡን ምን እንደሚል ያንን ትዝ ሲለው ይታይ ራሱም ጡረታ ወጣ። ያው በአንቺ ምክንያት አይደለም። ትልቅ
It's a blessing። የእውነት በጣም በጣም emotional የሚያደርገኝ ሁላ ነገር ነው። እንዴት life ኣችንን እንዴት እንደቀየረው ይሄ ቢዝነስ በጣም እግዚአብሔር ይመስገን።
ልክ ነው። ማለት ስታስቢው በቃ ይሄ እኮ dream life ነው ማለት በፈለግሽው ሰዓት ቤትሽ ውስጥ በፈለግሽው ሰዓት ሰርተሽ በፈለግሽው ሰዓት እንደፈለግሽ ሆነሽ ማለት busy ሆነሽ የምትሰሩ ብዙ ሰው በስርሽ አለ፣ ብዙ ታሰለጥኛለሽ፣ ብዙ ስራዎች ይጠበቅብሻል። ግን እንደምትፈልጊውን አይነት life ከቤተሰብ ጋር በፈለግሽው ሰዓት ተነስተሽ በፈለግሽው ሰዓት ተኝተሽ alarm ሳይቀሰቅስሽ የምንሰራው ስራ እጃችን ላይ መኖሩ ትልቅ ትልቅ ነገር ነው ብዬ ነው የማስበው። እና ብዙዎችም ከዚህ ሊማሩ ይችላሉ ብዬ አስባለሁ። እኔ ምንም አይደለም ሰው ጊዜውን ሰጥቶ ብዙ ጊዜ የለንም። ውጭ ሀገር የምንኖር ሰዎች አይደለ? ለቤቱም እኛ ነን፣ ለልጆችም እኛ ነን፣ ለስራውም እኛ ነን እና ሁሌም complain የምናደርገው የጊዜ ጉዳይ ነው። ይሄ ቢዝነስ ደግሞ ለሱ መልስ ይዞልን የመጣው እና at least join እንኳን ባናረገው ከኛ ሁኔታ ጋር ማይሄድ እንኳን ቢሆንም ነፃ የሆኑ ፕሮግራሞችን በመከታተል እውቀቱን ብናዳብር የምንጎዳው ነገር የለም። አይተነው እውቀታችንን አዳብረን ከኛ ጋር ማይሄድ ከሆነ መተው እንችላለን። የሚሄድ ከሆነ ደግሞ ለመጠየቅም ስናቅ ጥሩ ነው። ገብተን አንድ ሁለት ሶስት አራት የነፃ webinar ኦችን ብናይ ደጋግመን ይሄ ነገር ምንድን ነው የሚለው ቀጣዩን mentor ኣችንን coach ን ለመጠየቅ ጥሩ መልስም ለማግኘት ስራውንም ጀመር ጥሩ ምክንያት ጥሩ እውቀት ይዘን ለመነሳት ይበጀናል። እና እኔ ሰው የእኛ ህብረተሰብ ስለዚህ ቢዝነስ ከ source ኡ መረጃ እንዲያገኝ ማስቻል ነው ብዬ የማስበው። ከ source ኡ መረጃ ብናገኝ ዩቲዩብ ላይ ወጥተው የሚያወሩም የተለያዩ ሰዎች ገብተን እንዲሆንን የሚሉም አሉ እና አብዛኞቹን እኔ ሳያቸው ከእውቀት ማነስ ነው ብዬ ነው የማስበው እኔ በራሴ የምረዳው። እና ራሳችንን ራሳችን ብናስተምር በቢዝነስ ውስጥ በነፃ መማር እንችላለን።
በጣም ብዙ level ድረስ በነፃ መማር እንችላለን። እና ያንን ካደረግን ቢዝነሱንም ራሳችን የምንሰራው ስለሆነ ሳይከብደን መስራት እንችላለን። ያንን መረዳት ማወቅ ከከበደን ደግሞ የቢዝነስ ለኛ አይደለም ብለንም መተው እንችላለን። የሚከብድ ነው ብዬ አላስብም። ቢዝነሱ ግን ፍላጎት ይጠይቃል። እንዳልሽው ምክንያት፣ ይህን ቢዝነስ የምንሰራው ምክንያታችን ምንድን ነው? ጠንካራ የሆነ ጥያቄ። እኔ የጊዜ ነፃነት ለቤተሰቦቼ ማምጣት እፈልጋለሁኝ፣ እንደው የወር ገቢዬን ከሸፈነልኝ ብለን ጠንካራ ያንን፣ ለዛም ደግሞ ቢዝነሱ ጥሩ training ይሰጣል፣ እንድንጠነክርም እንድንበረታም እንድንሰራም። እኔ እሱን ነው የወደድኩት። እኔ ስለ እውነት በህይወቴ ውስጥ ጠንካራ እንድሆን አድርጎኛል የምወስደው ስልጠና እና ጥሩ ነው ያልሽን። በመጨረሻ እንግዲህ ይህንን ቢዝነስ መጀመር እንፈልጋለን ቢልሽ ሰው ምን ምክር ትመክሪያቸዋለሽ? እንግዲህ ያው ብለናል ብዙ ነገር፣ በተጨማሪ።
አዎ፣ ብዙን cover አድርገነዋል። ያው ዋናው step ኦች አሉት፣ process አለው ይህንን ቢዝነስ ለመጀመር ለሚፈልግ ሰው ማለት ነው። Step number one ያው ሁላችንም የእጹም website ሽን ያየሁት ነው፣ link ሽ አለ። አንደኛው step እሱ ነው። Website ላይ register አድርጎ ወደ ነፃው workshop access ማግኘት። እኔም follow ያደረግኩት ይሄ ነው step by step process ኡ። ሁሉም ሰው follow የሚያደርገው አንድ አይነት step by step process ነው። Process ኡ ደግሞ የተፈጠረው actually እሱንም ትንሽ ብገልጸው፣ አንድ ሰው አሁን ይሄ ብዙ ጊዜ recruit የምናደርግ ሰዎች ይመስላቸዋል። Like ሰው በቃ convince አድርገሽ በስልክ የደወልሽ ጨቅጭቀሽ ምናምን ሰውን ቢዝነሱ ማስገባት እና እንደዛ አይደለም የምንሰራው። ማንም ማንንም ጎትቶ ሳያውቁ or ደባብቀው information ኑን ለማስገባት ሰው እዚህ ቢዝነስ ጭራሽ እድሉም የለንም። በደንብ በትክክል የተሰራ step by step process አለ። ማት disclose የሚደረጉ ነገሮች አሉ። እንደ ማንኛውም ቢዝነስ የሚሰራ ህጋዊ ቢዝነስ ነው። So step number one interested ለሆነ ሰው ወርክሾፑን ማየት ነው። ወርክሾፑን ደጋግማችሁ ማየት ትችላላችሁ። Like I did, like I said, የ business ኡን component ኦች፣ digital marketing ምን እንደሆነ generic የሆነ information ይሰጣሉ ማለት ነው ወርክሾፑ ላይ። መጨረሻ ላይ ደግሞ testimonial ኦች አሉ። እዚህ ቢዝነስ ውስጥ ገብተው የሰሩ የሚሰሩ ሰዎች አሉ፣ currently business owner ኦች የሆኑ። እሱን ወርክሾፕ ደግሞ ከታየ በኋላ membership fee አለ ወደ business community ው የሚያስገባ። እሱ membership fee partner ያደረግነውን company product ኦቹን ወደ coach access፣ ወደ business community ው access ይሰጣል። Pretty much እንዳለ information ኑ ነው ግልጽ ሆኖ የሚሰጠን። እሱን information ደግሞ ካየን በኋላ final step coach ጋር coaching call book ማድረግ ነው። Within this period of time 30 ቀን አለን። ያ አሁን ይሄ ብዙ ጊዜ ሰው ይፈራል፣ ገንዘቤን lose ባደርግ። ገንዘብ lose ማድረግ ብሎ ነገር የለም። I mean, ካናዳ ውስጥ ህግ ያለ ሀገር ውስጥ ነው የምንኖረው። US፣ Europe፣ አውስትሬሊያ እንደዚህ even አሁን እኔ scam ሲባል በጣም ነው የሚያስቀኝ። እንደዚህ live ወጥቶ የሚናገር scammer በምን ሀገር ነው ያለው? Like እንደዚህ ህግ ያለበት ሀገር የኖርን። So ያ membership fee እንኳን unless coaching call book ከተደረገ አለምንም ጥያቄ ነው ለአንድ ሰው የሚመለሰው። ብዙ ሰዎችም አሉ ገብተው አይተውት okay ይሄ ለእኔ የሚሆን ነገር አይደለም ብለው የሚወጡ ሰዎችም አሉ በደንብ። So final step እሱ ነው፣ coaching call ኡ። Coaching call ላይ 45 ደቂቃ ሊሆን ይችላል፣ 1 hour ሊሆን ይችላል። ከ coach ጋር በደንብ trained የሆነ coach፣ ስለ ቢዝነሱ በደንብ በደንብ የሚያውቁ ሰዎች coaching call with them የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ከዛ ያው final step ወደ ኢንቨስትመንቱ ይሆናል ማለት ነው ቢዝነሱን ለመጀመር። Obviously እንደ ማንኛውም ቢዝነስ ኢንቨስትመንት አለው። And then full access፣ የ training ኡ access like ሁሉ ነገር ይከፈታል ማለት ነው። And then ቢዝነሱን አንድ ሰው run ማድረግ ይችላል። ሌላ ነገር ደግሞ actually mention ሳላደርገው መጨረስ ስለማልፈልግ ነው። Automated system አለ ስንል ወይ በራሳችን ሰዓት ነው የምንሰራው ይህንን ቢዝነስ ስንል ወይ እኔ አሁን እኔም ባለቤቴም full time stay at home parents ሆነን ይሄ ቢዝነስ የሁለታችንም income replace አድርጎልን Dream lifestyle የሚባለውን ወይም እኔ የምፈልገውን ነገር አገኘሁበት ስል ቁጭ ብለን ምንም ሳናደርግ ገንዘብ የሆነ ይዘንብልናል ማለት አይደለም። እሱን I really want people to understand that. እንደ ማንኛውም ቢዝነስ ጊዜ ያስፈልገዋል፣ effort ያስፈልገዋል። እንደ ልጅሽ you have to grow it business። እንደዛ ያልን አይደለም። Successful ሆንን፣ ብዙ ሰዎች እንደዛ live ላይ አይቻለሁ። Success አየንበት፣ time freedom ሰጥቶናል፣ financial freedom ሰጥቶናል ስንል ምንም ሳናደርግ እዚህ ደረጃ ደረስን ማለት አይደለም። እንደዛ የሚላችሁ ሰው ካለ ደግሞ that's a lie፣ እውነት አይደለም። ከእውነት በጣም የራቀ ነገር ነው ይሄ። ግን እንዳልኩሽ vision ላለው ሰው፣ ጎል ላለው ሰው ጊዜ ሰጥቶት ይህንን ቢዝነስ ትክክለኛ እንደ ቢዝነሴ ይዤ I'm gonna give it my time እና I'm gonna make this work ለሚል ሰው አለምንም ጥርጥር they can do it። ምንም there's nothing special። እኔ የተለየ እውቀት ኖሮኝ አይደለም። አንቺም ንጹህ፣ ስንት ሰው አለ successful የሆኑ እና እኛ special ሆነን አይደለም። እንዳልኩሽ ለሁሉም ሰው የሚሰጠውን training resources ተከትለን ነው እዚህ ደረጃ መድረስ የቻልነው እና እኔ ማድረግ ከቻልኩኝ ሌላው ሰው ከኔ ይለያል ብዬ አላስብም። So you can do it. All it needs is to take that extra step, give it your time እና check it out። ለእናንተ ካልሆነ ደግሞ እንዳልኩሽ አለምንም ጭቅጭቅ ገንዘቡም ይመለሳል before the coaching call and we go our separate ways.
Wow፣ በጣም እኔ እንጃ ልቤን እርክት ያደረገኝ መረጃ ነው ያደረሽን። እኔ የሚያዩንም የሚመለከቱንም እንደው እስቲ ልትገልጹልን ትችላላችሁ በ comment። በጣም ደስ የሚል አስተማሪ የሆነ መረጃን የሰጠሽን። የፈለግኩትም ይሄንኑ ነው። እንግዲህ ሲገቡ አንስቶ እስከ መጨረሻው ድረስ ያለውን ነገር እኔ ገልጸሸዋል በስነ ስርዓቱ። መጀመሪያ ላይ ነፃ አለ፣ ያው የ registration fee ም ከከፈልን በኋላ የዚህን community 70,000 የያዘ የ business community join ማድረግ ራሱ ትልቅ ነገር ነው። ከ community ው በየቀኑ የምናደርገውን ነገሮች ማየት ይቻላል። ለ30 ቀን ነፃ ነው። የተጨማሪ መረጃዎች፣ ተጨማሪ document ኦች ይሰጣቸዋል። በዛ ጊዜ ውስጥ ከኔ ጋር ይሄዳል አይሄድም፣ ቢዝነሱ ምንድን ነው፣ ገቢዬ እንዴት ነው የሚሆነው የሚለውን ነገሮች ለማየት ረጅም ጊዜ አለው። እኔ ይህንን ሁሉ ጊዜ የሰጠን ይሄ ቢዝነስ ብዬ የማስበው ውጤታማ መስራት የሚችሉ ሰዎች ጊዜያቸውን ወስደው ነገሮችን ካደረጉ በኋላ እንዲጀምሩት በማሰብ ይመስለኛል። እኔ scam ቢሆን፣ ተጠዳድፎ ሰው እንዲያደርገው ቢሆን ያው እንደተመዘገብክ ወዲያው መጀመር አለብህ፣ ይሄን ያህል ቀን ነው ብቻ፣ አንድ ቀን ነው፣ 2 ቀን ያለ ብቻ ተብሎ መጣደፍ ነበረበት። ግን 30 ቀን ጊዜ አለና 30 ቀን ሙሉ group ውስጥ ገብተናል። Group ምን እንደሚሰራ እናያለን። ተጨማሪ document ተሰጥቶናል። ስለ ቢዝነሱ እንዴት አድርገን ገቢ እንደምናገኝ የሚያሳይ chart ይሰጠናል። ያንን ሁሉ የማጥኛ ጊዜ አለን ማለት ነው። እንደገና ጥያቄ ቢኖረን ደግሞ እንደናንተ አይነት coach ኦች አሉ። በጣም ጥሩ positive thinker የሆኑ፣ በጣም የመረዳዳት መንፈስ ያለበት group አለ። ማንንም መጠየቅ ይቻላል። ሁሉም ሰው ለመርዳት ዝግጁ ነው። እና እኔ ይሄን ቢዝነስ ለመስራት ምንም excuse የለንም ብዬ አስባለሁኝ። እና ጥሩ ጥሩ መረጃ ነው የሰጠሽን። እና ኢንቨስትመንቱም ቢሆን እንደ አቅማችን አለ። እንደ ኢንቨስትመንት ብቻ አይደለም የምናገኘው እቃም በጣም ለህይወታችን ጠቃሚ የሆነ እቃ ነው። እንደዚሁም ደግሞ ኢንቨስትመንቱ በአቅማችን በደረጃችን አለ እና እንደ really ለመለወጥ ለመቀየር ላሰበ ሰው ይሄ ቢዝነስ አንድ አማራጭ ነው ብዬ አስባለሁ። ሌሎች አማራጮችም እኛ ያልደረስንባቸው ሊኖሩ ይችላሉ። እኛ የደረስንበት ይሄ አማራጭ ኒኪዬ ያመጣችልን ሁሌም የምናመሰግንሽ፣ እኔ በበኩሌ በጣም ኮራብሻለሁ። እኔ በጣም አሁን እንደውም በቢዝነስ ውስጥ testimony ከሚሰጡት ቢዝነሱ ሲጀምር አንዷ ሆነሻል አይደለ? የአንቺ ምስክርነት አለበት መሰለኝ join አድርገው ሲገቡና እኔ ደስ ይለኛል። የእኛ የሆነ ሰው ትልቅ ደረጃ ደርሶ ከሁሉም እኩል ደረጃ ላይ ስታደርሱን በጣም ደስ ይላል። ኩራታችን ነሽ፣ inspire ታደርጊናለሽ። ስለሰጠሽን ትምህርት ሁሉ በጣም ነው የምናመሰግነው። እንደምትማሩበት በጣም ተስፋ አረጋለሁኝ። ከዚህ ቪዲዮ ጠቃሚ ነው ብላችሁ ካላችሁ share ማድረግ ትችላላችሁ። ኒኪዬ እንግዲህ በመጨረሻ ይሄንን ብል የምትይው ነገር ካለሽ መጨረሻ እድሉን ልስጥሽ።
I think ብዙንም cover አድርገነዋል። እኔ እንዳልኩት በጣም ከብዙ ሰው የምሰማው ነገር ነው ይሄ መጀመሪያ ስለጀመርኩት። እና አሁንም አሁንም የምለው ነገር እኔ ከማንኛውም ሰው ምንም የሚለየኝ ነገር አልነበረም። ይሄንን business just ድፍረት እና ይሄ የሰው opinion፣ በሰው አለመመራት፣ የሰው opinion አለመስማት እንጂ ማንኛውም ሰው እኔ ያለሁበት ቦታ ሊደርስ ይችላል በዚህ ቢዝነስ። እና አንፍራ። እኛ ከማንም የምናንስ ሰዎች አይደለንም። አበሻ ሲባል ማለት ነው። በጣም capable ሰዎች ነን።
እሱን ነው እኔ ማወቅ የምፈልገው፣ በውስጣችን እንዲኖር የምፈልገው እሱ ላይ እንደው በደንብ።
Even ይህንን ቢዝነስ ባይሆንም ምንም አይነት ነገር መስራት እንችላለን። አብረን ደግሞ መስራት እንችላለን as a community። አሁን በዚህ ቢዝነስ ውስጥ አንድ መጨረሻ add ማድረግ የምፈልገው፣ አሁን አስታወሽኝ አንቺም እንደዛ ስትይኝ፣ ብዙ የሚተጋገዙ ሰዎች አሉ። አሁን Asian ኖቹ or ነጮቹ እና እኛም እንደዛ ሆነን ነው የምንሰራው ያለ ነው አሁንም። እና ከማንም ሰው የምናንስ አይደለም። አብረን መስራት እንችላለን። አብረን ማደግ እንችላለን። ራሳችንን ለውጠን ሌላም ሰው support እያደረግን ሁላችንም አብረን ትልቅ የሚያኮራ ደረጃ መድረስ እንችላለን። እና interested ለሆነ ሰው አትፍሩ፣ ጊዜያችሁን ሰጥታችሁት check out አድርጉት ነው የምለው ይህንን ቢዝነስ።
በጣም አመሰግናለሁ ስለሰጠሽን መረጃ ሁሉ፣ አብራችሁን ስለቆያችሁም ስለተመለከታችሁን ከልብ አመሰግናለሁ። እንግዲህ ዛሬውን በዚህ ጨርሰናል። ሌላ ቀን ደግሞ ሌላ እንግዳ ይዤላችሁ እቀርባለሁኝ። በጣም እናመሰግናለን። ሰላም ሁኑ። ኒኪዬ በጣም በጣም ነው የማመሰግነው። I know busy ነሽ፣ ጊዜ የለሽም። ብዙ ሰው በስርሽ አለ፣ የምታሰለጥኙ ልጆች አሉ፣ የአራት ልጆች እናት ነሽ እና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ለሁላችንም እግዚአብሔር አምላክ ሰላም፣ ፍቅር፣ አንድነትን ይስጠን ብዬ እላለሁኝ። ሰላም ሁኑልኝ። Bye።